በሀገር ደረጃ የኮሮና ወረርሽኝ በሽታ ከተለቀቀ ጊዜ ጀምሮ መማር ማስተማሩ ሙሉ በሙሉ በወረዳችንም በክልልም በሀገር ደረጃም ተቋርጧል። ነገር ግን እንደ ወረዳችን መማር ማስተማሩ ቢቋረጥም የትምህርት ቤት ርዕሰ መምህርና ሱፐርቫይዘሮች በሁሉም ትምህርት ቤት ላይ በመመለስ የትምህርት ቤት ገጽታን ለመቀየር ሁሉም የትምህርት ቤት ርዕሰ መምህርና ሱፐርቫይዘር ጥረት እየተደረገ ነው። ጥረት እየተደረገ ነው። ሲደመርም በቀጣይ ለ2013 የትምህርት ዘመን መማር ማስተማሩ በተሻለ እንዲቀጥል ከማድረግ ጋር ተያይዞ በመሆነኛ አምባ አጠቃላይ ሁለተኛ ደረጃ ትምህርት ቤት በወረዳው በጀት ወይም በወረዳው መንግስት 2,996,000 ብር በመመደብ ከትምህርት ቤት የውስጥ በጀት፣ ከህብረተሰቡ እንዲሁም ከቻይና ከተገኘ ካሳ 1,445,000፣ በአጠቃላይ 4,441,000 ብር የፈጀ በመሆነኛ አምባ ሁለተኛ ደረጃ ትምህርት ቤት ግንባታውን አሁን ባለው ነባራዊ ሁኔታ 98% ላይ አድርሰነዋል። በእርግጠኝነት ከአንድ ሳምንትና ከሁለት ሳምንት በኋላ ግንባታውን ሙሉ በሙሉ እናጠናቃለን። ለሚቀጥለው ዓመት ለመማር ማስተማሩ ዝግጁ ይሆናል ብለን እናስባለን። በኩታበር ሁለተኛ ደረጃ ትምህርት ቤት ደግሞ በክልል ትምህርት ቢሮ አማካኝነት 1,200,000 ብር ክልሉ በመመደብ አራት መማሪያ class እንዲገነባ በማድረግ አሁን ባለው ነባራዊ ሁኔታ በቀላሉ 75% የሚሆነው የግንባታ አፈጻጸም ተጠናቋል ብለን እናስባለን። በቀጣይ አንድ ወር ከ15 ቀን የቆርቆሮም ስራ፣ የመስኮቱም ስራ፣ የቀለምም ስራ እስከ ሰኔ 15 ባለው ጊዜ ውስጥ ይጠናቀቃል። በወረዳው መንግስት እዚሁ ኩታበር ሁለተኛ ደረጃ ትምህርት ቤት ላይ G+2 15 መማሪያ ክፍል በወረዳው በጀት 2,400,000 ብር በመመደብ አሁን ባለው ነባራዊ ሁኔታ ግንባታው የኮለን ስራ እየተሰራ ነው። ይህም ግንባታ በአጭር ጊዜ ውስጥ በተሻለ መልኩ ይቀጥላል ብለን እናስባለን። እዚህ ትምህርት ቤት ላይ የተያዘው ግንባታ በ365 ቀን ወይም 2013 የካቲት ላይ ይጠናቀቃል ብለን እናስባለን። ለዚህም ግንባታ የኩታበር ሁለተኛ ደረጃ ትምህርት ቤት ርዕሰ መምህርም ሱፐርቫይዘሩም ቦርዱም ከወረዳው ትምህርት ጽሕፈት ቤት ጎን ሆነው ግንባታው በተሻለ መልኩ ልክ እንደ መሐንዲስ ሆነው ክትትልና ቁጥጥር እያደረጉ ከትምህርት ጽሕፈት ቤቱ ጎን ሆነው ተሰልፈው እየሰሩ ያለበት ነባራዊ ሁኔታ ነው። ከክልል በጀት በተመደበው ብርም እየተገነባ ባለው የኩታበር ሁለተኛ ደረጃ ትምህርት ቤት ርዕሰ መምህሩም ሱፐርቫይዘሩም ቦርዱም ለጥቃቅን ስለሆነ የሰጠነው ጥቃቅኖች የብሩን መጠን አይተው ወደ ኋላ ይሉብናል ብለን በመገመት ትምህርት ቤቱና ቦርዱን በማወያየት የባህር ዛፍም የድንጋይም የጠጠርም የአሸዋም ድጋፍ አድርገው አሁን ባለው ነባራዊ ሁኔታ ግንባታው በተሻለ መልኩ ነው እየተሄደ ያለው። ይህ ግንባታ ጎን በጎን እየገነባን መማር ማስተማሩ ቀጣይ ይቀጥላል ተብሎ ስለሚታሰብ ምናልባት ይሄ በሽታ በአጭር ጊዜ ውስጥ ከሀገራችን የሚጠፋ ሆኖ ከተገኘና መማር ማስተማሩ በተሻለ መልኩ ይቀጥላል ብለን ስለምናስብ ሁሉም የትምህርት ቤት ርዕሰ መምህርና ሱፐርቫይዘሮችን በማወያየት የኮቪድ-19ን በሽታ ለመከላከል በሁሉም ትምህርት ቤት ርዕሰ መምህርና ሱፐርቫይዘሮች፣ መምህራኖች መቶ መቶ ብር በማውጣት አሁን ድጋፍ ለመደገፍ ሁሉም ትምህርት ቤቶች እንቅስቃሴ ላይ ናቸው። እያንዳንዱ ትምህርት ቤት ደግሞ ከውስጥ በጀቱ 74,800 ብር ድጋፍ አድርገዋል። በባንክ እንዲገባ ተደርጓል። ይህም ብቻም አይደለም፣ መማር ማስተማሩንም ትምህርት በሬዲዮ በሁሉም ቀበሌ መማር ማስተማሩ ትምህርት ቤት ላይ የሬዲዮ ትምህርት ይሰጣል ብለን ባናስብም ለተማሪ ወላጆቻቸው ትምህርት በሬዲዮ መማር እንዳለባቸው ሬዲዮን ያላቸው የተማሪ ወላጆች በ87.9 በኤፍኤም ማለት ነው ሁሉም አርሶ አደር ፕሮግራሙን እንዲከታተልና ተማሪዎች ይህንን ትምህርት በሬዲዮ እንዲያዳምጡ፣ ይህም ብቻም ሳይሆን ከአሁን በፊት የተማሩትን ትምህርት መጽሐፋቸውንም እንዲያነቡ ደብተራቸውንም እንዲያነቡ ሁሉም የወረዳችን ርዕሰ መምህርና ሱፐርቫይዘሮቻችን በየተሰማሩበት የግንዛቤ ስራ ፈጠራቸውን እየሰሩ ነው። በባንክ ቤትም አካባቢ፣ በገበያም አካባቢ፣ መናኸሪያ አካባቢም የትምህርት ቤት መምህራኖቻችን በበጎ አድራጎት ስራ ላይ ተሰማርተው ግንዛቤ ለመፍጠር ጥረት እያደረጉ ነው።